ሰላም የዲኬቲ አፕ ተመልካቾች፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ እጅግ ጠቃሚ መረጃ ይዤ ወደ እናንተ መጥቻለሁ። የትኛውም የአንድሮይድ ስልክ ላይ ልንጠቀማቸው የሚገቡ ወይንም የግድ ሊበሩ የሚገቡ ምርጥ የሚባሉ አምስት setting ኦችን አሳያችኋለሁ። እርግጠኛ ነኝ ጠቀሜታ ያለውን መረጃ ወደ እናንተ እንደማደርስ። እንደተለመደው ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰቡን ተቀላቀሉ። በተጨማሪ ደግሞ ቪዲዮውን like በማድረግ ድጋፋችሁን ግለጹልን። በቀጥታ ይዤላችሁ ወደ መጣሁት መረጃ ልለፍ። በአንደኝነት ላይ የምናየው ወደ ስልካችን notification ሲላክ ስልኩ ተቆልፎ ራሱ የተላከው መልእክት ይታያል። ይሄንን እንዴት ማቋረጥ እንደምንችል ነው። ለምሳሌ ወደ ስልኬ message ሲገባ እንደምታዩት lock screen ላይ ምን እንደተጻፈ ስልኩን ሳይከፍት ሌላ ሰው መመልከት ይችላል። ይሄም ደግሞ privacy ላይ ችግር ሊፈጥርብን ይችላል። ስለዚህ ተመሳሳይ መልእክቶች lock screen ላይ እንዳይታዩ ማድረግ የምንችልበትን አስገራሚ ዘዴ ነው የምናየው። በቀጥታ ወደ ስልካችን setting እንገባለን። ከዛ notifications የሚል አለ፣ እሱን እንጫነዋለን። ከዛ ላይ ጋር በቀይ የጠቆምኩበት የ setting ምልክት አለ፣ እሱን እንጫነዋለን። በመቀጠል on the lock screen የሚል አማራጭ አለ፣ እሱን click እናደርገዋለን። ከዛ hide sensitive notification content የሚለውን እንመርጣለን። አሁን እንደምትመለከቱት ወደ ስልኬ መልእክት ሲላክ መልእክቱ ከየት እንደሆነ መረዳት እንችላለን። ነገር ግን የተጻፈውን ነገር ማየት አንችልም። የግድ ስልኩን ከፍተን ነው መልእክቱን ማንበብ የምንችለው ማለት ነው። እጅግ ለየት ያለ መረጃ ነው። በሁለተኝነት ላይ የምናየው ደግሞ ስልካችን ላይ ንግግር እያዳመጥን ወይንም ፊልም እያየን እንዴት ከስር የሚሄደውን ጽሑፍ ወይንም caption or subtitle ማስገባት እንደምንችል ነው። ይሄ ደግሞ የተለያዩ ቋንቋዎችን ለመስማት የሚያዳግተን ከሆነ በጽሁፍ እንድንረዳው የሚያደርገን እጅግ ጠቃሚ የሆነ ዘዴ ነው። ወደ ስልካችን setting እንሄዳለን። ከዛ ወደ ታች ወረድ በማለት accessibility የሚል አለ፣ እሱን እንጫነዋለን። ከዛ እዚህ ጋር system ከሚለው በታች caption የሚል አማራጭ አለ። እሱን ተጭነን off የሆነውን on እናደርገዋለን። አሁን እንደምታዩት በርቷል። ስለዚህ ስልካችን ላይ የትኛውም ቦታ ላይ ቪዲዮ ከፍተን በምናጫውትበት ሰዓት caption ወይንም ከስር የሚሄድ ጽሁፍ ያሳየናል ማለት ነው። እዚህ ጋር የተለያዩ ነገሮችን ማስተካከል ይቻላል። Language አለ፣ text size አለ፣ caption style አለ። እዚህ ላይ caption style ላይ የተለያዩ አማራጮችን በመምረጥ style ኡን መቀየር እንችላለን። ሞክሩት፣ በትክክል የሚሰራ ነገር ነው።
Music and text written on screen. Now, in terms of creating these, you could manually type everything out word by word, and you could do that if it's a relatively
በሶስተኝነት ላይ የምንመለከተው ሁለት ተቀራራቢ የሆኑ setting ኦችን ነው። የእነዚህ setting ኦች ጠቀሜታ ስልካችን stuck የሚያደርግ ከሆነ ወይንም የሚዘገይ ከሆነ አይነተኛ መፍትሄ የሚሰጡ ናቸው። ወደ ስልካችን setting እንገባለን። ከዛ ወደ ታች ወረድ በማለት መጨረሻው ላይ about phone የሚለውን እንጫነዋለን። ከዛ እዚህ ጋር builder number የሚለውን ለተከታታይ አምስት ጊዜ በመጫን developer option ን እናስከፍተዋለን። ከዛ back ብለን እንመለሳለን። ከዛ እንደምታዩት developer option የሚለው ተከፍቶልናል። እሱ ውስጥ እንገባለን። ከዛ ወደ ታች ወረድ በማለት ወደ መጨረሻው አካባቢ እዚህ ላይ background process limit የሚል አለ። በቀይ ያከበብኩበት እሱን እንጫነዋለን። ከዛ no background processes የሚለውን እንመርጠዋለን። ይሄንን በመምረጣችን ስልካችን ላይ የትኛውም app background ላይ process እንዳያደርግ ያግዘናል። የዚህም ጠቀሜታ ባትሪን ለመቆጠብ እንዲሁም ደግሞ stuck እያደረገ የሚያስቸግረን ከሆነ ስልካችን እሱን ለመቀነስ ይረዳናል። ሁለተኛው ደግሞ እዚህ ጋር በቀይ የጠቆምኩበት force allow apps on external የሚል አለ። ይሄኛውን እናበራዋለን። ምንድነው ይሄኛው ጠቀሜታው ደግሞ የምንጭናቸውን app ኦች SD card ጋር እንዲሆኑ ማድረግ ነው ጠቀሜታው። ይሄም ደግሞ የስልካችን storage እንዳይሞላ እንዲሁም stuck እንዳያደርግ ያግዘናል። ስለዚህ እነዚህን ሁለት ነገሮች በመጠቀም ስልካችን lag የሚያደርግ ከሆነ እንደ መፍትሄነት ልንወስዳቸው እንችላለን። በአራተኛ ደረጃ ላይ ያስቀመጥኩት እጅግ ለየት ያለ ነገርን ነው። ይሄውም በ fingerprint ወይንም በስልካችን አሻራ የተለያዩ ነገሮችን እንድናከናውን የሚያስችለንን ዘዴ ነው። ወደ ስልካችን setting እንሄዳለን። ከዛ ወደ ታች ወረድ በማለት fingerprint የሚል አለ። እሱን እንጫነዋለን። ወይንም ደግሞ ስልካችን ጋር አብሮ ተጭኖ የሚመጣ fingerprint የሚል app አለ። እሱ ውስጥም መግባት እንችላለን። እዚህ ላይ ሁለት አማራጮች አሉ። Take photo እና accept call የሚል አለ። ሁለቱንም እናበራቸዋለን። Take photo ምንድን ነው? ስልካችን ላይ ሰልፊ ስንነሳ ወይንም ፎቶ ስናነሳ shutter button ኑን ለመንካት የሚያስቸግረን ከሆነ ከኋላ ላይ fingerprint ኡን በመጫን በቀላሉ ፎቶ እንድናነሳ ያገለግለናል ማለት ነው። ይሄም ዘዴ ሰልፊ ለመነሳት በጣም ጠቃሚ የሆነ ነው። ሁለተኛው ደግሞ accept call የሚለው ስልካችን ላይ ሲደወል በቀላሉ አሻራውን በመጫን ብቻ ስልኩን እንድናነሳው የሚጠቅመን አስገራሚ የሆነ ዘዴ ነው። ሁለቱን ዘዴ በጣም ነው የወደድኳቸው። ሞክሯቸው፣ በጣም እንደምትጠቀሙበትም ተስፋ አደርጋለሁ። በአምስተኝነት ላይ የምናየው ስልካችን ላይ pattern ስናስገባ ይታያል። ይሄም ሰዎች የእኛን የስልክ password እንዲያውቁ ያደርጋል እና እንዴት ነው ማቋረጥ የምንችለው የሚለውን ልጠቁማችሁ። ቀለል ያለ ነገር ነው። ወደ ስልካችን setting እንሄዳለን። ከዛ ወደ ታች ወረድ በማለት security የሚል አለ። እሱን እንጫነዋለን። ከዛ እዚህ ጋም screen lock በሚለው ትክክል የ setting ምልክት አለ። ይሄኛውን እንጫነዋለን። ከዛ እዚህ ጋር make pattern visible የሚል አለ። ይሄኛውን በማጥፋት ስልካችን ላይ pattern ስናስገባ እንዳይታይ ማድረግ እንችላለን። እስኪ በመጨረሻ ላይ አንድ ቦነስ ልጨምራችሁ። አብዛኞቻችሁ በሚባል ሁኔታ ስልካችን ላይ የምንነካውን ነገር እንዴት ነው ማሳየት የምንችለው? እንዴት ነው የቀስት ምልክት ማስገባት የምንችለው? እንዴት ነው የ mouse ወይንም የ cursor ምልክት ማስገባት የምንችለው እያላችሁ ተደጋጋሚ ጥያቄ ትጠይቃላችሁ። እስኪ ለዚህ አንድ ምላሽ ልስጣችሁ። ወደ ስልካችን setting እንሄዳለን። ከዛ ቅድም ባሳየኋችሁ መንገድ developer option ን እናስከፍተዋለን። ከዛ developer option ላይ እንገባለን። ከዛ ወደ ታች ወረድ በማለት show taps የሚል አለ። እሱን እናበረዋለን። ከዛ አሁን ስልካችን ላይ የምንነካበት ቦታ ላይ ምልክት ያሳየናል። በስልካችን screen ላይ የተለያዩ ቦታዎች ላይ ስንነካ ምልክት ያሳየናል። ይሄም ደግሞ ቅድም ለጠየቃችሁት ጥያቄ እንደ ምላሽ ሊሆን ይችላል ብዬ እገምታለሁ። ከመጀመሪያው እስከ መጨረሻው ያየናቸው setting ኦች የተለያዩ ስልኮች ላይ በተለያየ አኳኋን ይገኛሉ። ወይ ቦታቸው ይለያያል፣ ወይ ደግሞ ስማቸው ሊለያይ ይችላል። ቦታቸው የሚጠፋችሁ ከሆነ setting ላይ የ search ምልክቱን በመጫን ስማቸውን በመፈለግ ማግኘት የምትችሉ ይሆናል። በቀጣይ በሌላ ቪዲዮ እስከምንገናኝ ሁላችንም በያለንበት ሰላም እንሁን። ደህና ሁኑ። ቻው።